ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? የቤተኛ ፕሮግራማችንን ከጀመርን ዛሬ ስድስተኛ ሳምንታችን ላይ እንገኛለን። ባለታሪካችን ቤዛዊት ተስፋዬም የህይወት መንገዶቿን ሁሉ ልታሳያችሁ በሳምንት 2 ቀን ረቡዕና ቅዳሜ ቤተኛችሁ ነች። ቤተኛዋ ሁኑ፣ ታሪኮቿን አድምጡ። ቤዛዊት ከምትወደው የፍቅር ጓደኛዋ ጋር ትዳር የመመስረት ከፍተኛ ፍላጎት ቢኖራትም አልተሳካላትም። ተመልሳ የቡና ቤት ህይወትን ጀምራለች። ጓደኛዋን ለማናደድና ለመበቀልም ብላ ብዙ ነገሮችን ስታደርግ እንደነበር ባለፈው ሳምንት አጫውታናለች። ከዓመታት የቡና ቤት ስራዋ በኋላ ቤዛዊት ቤተሰቦቿን ልትጠይቅ ወደ ወንዶ ገነት ሄዳ ነበር። የዛሬ ወጓ ከዚህ ይጀምራል።
ደስ እያለኝ ነው የሚሄደው። ምክንያቱም አንደኛ አመት በዓል ነው። መኪና ውስጥ ሰው ደስ እያለው ነው ወደ ቤተሰብ የሚቀላቀለው። እኔም ለብዙ ጊዜ የተለየሁት ነገር ስለሆነ ደስ እያለኝ ነው ወደ ቤት መምጣቴ። ተመስገን አልኩኝ። ምክንያቱም እናቴ ላያት ነው በቃ አሁን በአመት በዓል ከነሱ ጋር እንጀራ ስበላ ከነሱ ጋር ደስ እያለኝ ስውል በውስጥ እያሳልኩ ነው ወደ ቤት የመጣሁትና ብቻ የት ነበርሽ ይሉኛል። የት ነኝ ነበር የምለው። በቃ ፀጉር ቤት ሰራ ነበረ ብዬ ነው የምነግራት። አንደኛ ፀጉር ቤት ጓደኛ አለችኝ ያላት ከሷ ጋር የተነሳ ነው ፎቶ ምናምን ምናምን ስላለ እሱን አሳያለሁ። እንደው አጥብቀው እንኳን ቢጠይቁኝ ብዬ እሱን እያሰብኩኝ ነው። እቤት ስደርስ ግን ግቢው ሰው አለ፣ የሆኑ ጎረቤቶች ወይኔ መጣች ከሌ ልጅ ምናምን ብለው ሰላም ሁሉም ሰላም አሉኝና ቀጥታ ወደ ቤት ነው የገባሁት። እቤት ስገባ አባቴን አየሁት። አባቴ ድሮ ከእናቴ ጋር እኔ ሕፃን ሆኜ የተለያዩት። እንዴ ለምን መጣ ዛሬ ብዬ ልክ ሲያየኝ እሱ ደግሞ አቅፎኝ ወይኔ ልጄ ብሎ ማልቀስ ጀመረ። እንዴት መጣህ ብዬ ገና አቅፌው ሰላምታዬን ሳልጨርስ ግን ድምጽ ሰማሁ ከኋላ የቤት ውስጥ ወይኔ እሰይ የሆነ እህቴ ወይኔ የሚል ነገር ሰማሁኝና ምንድን ነው ብዬ ወደ ኋላ ስዞር አይ እህትሽ ናት ምናምን አሉኝ። ነይ ቀፊኝ ነይ ቀፊኝ ነይ ቀፊኝ ያለች የሆነ የእንትን ትንጠራራለች እጇን ወደ ላይ ስትሰጠኝ ልክ ወደ አልጋው ጋር እየተጠጋሁ ሲሄድ ራሴን መቆጣጠር ነው ያቃተኝ። አልጋ ላይ ተኝታ እህቴን አገኘኋት። አቅፌያት ማልቀስ ጀመርኩ። አልጋ ላይ መነሳት አትችልም። ቤቱ መስቀልቅል ብሏል። አጠገቧ ብዙ ሳህኖች፣ ውሃ የምጠጣበት ነገር አለ። ምንድነው ምን ሆነሽ ነው ምናምን ስላት አይደለም ይኸውልሽ አሞኛል ምናምን እንኳን መጣሽ ወይኔ እሰይ እህቴ መጣች እያለች ትጮኻለች። የነበረው ሰውነቷ የለም፣ በጣም ከስታለች፣ ተለውጣለች፣ ጸጉሯ ተቆራርጧል። ምንድነው እንደዚህ ደረጃ ላይ ያደረሰሽ ብዬ እኔ በቃ እምባዬን መቆጣጠር አልቻልኩም፣ ደንግጫለሁ። ሀሳቤ ወዲያው ዝብርቅርቅ አለብኝ። በቃ አንደበቷ ብቻ ነው የሚናገረው። እኔ ከሷ ጋር እያለቀስኩኝ ቁጭ ብዬ እያለ እናቴን ሰው ልከውባት ነው መሰለኝ ልጅ መጣች ከስራ ትርበተበታለች። ጭንቅላቷን ይዛ ወይኔ ልጄ በህይወት አለሽ ስትለኝ አለውኝ እኔ ብዬ በቃ እኔ ግን ምን ሆና ነው እያልኩኝ ስለ እህቴ ስጠይቃት እሷ በህይወት አለሽ ብላ እሷ እኔን ትጠይቀኛለች። እኔ ስለ እህቴንም ጠይቃት አይ እሷ አንተ ቆይ አንቺ እንዴት ነሽ? እንዴት ነው እስከዛሬ ጠፋሽ? ድምፅሽ አለ ነፍስሽ አለ እያለች ታቅፈኛለችና ተያይዘን እኔና እሷ ደግሞ መላቀስ ጀመርን። በኋላ ጎረቤቱም አብሮን አለቀሰ። በቃ አሁን ተላቀቁ፣ ልጅቷን አታስጨንቋት፣ ታመመችው ይሰማታል፣ ጥሩ አይደለም። አባቴ ደግሞ ግቢ ውስጥ ይዞራል። ልጄ መጣች በቃ እንኳን ደስ ያላችሁ እያለ ግቢውን በቃ ሰውን ሁሉ እና የነገራቸው ጎረቤቶች ሁሉ መጡ። ከሌላው ስታፍ ሰራተኞች ሰፈሩ ላ ሰው መጣ። የሚያገላብጣት ሰው ስለሌለ ነው አባትሽን እንዲመጣ ያደረግኩት አለችኝ። አሁን ምንድን ነው ያመማት? እኔ አላውቅም። ብዙ ቦታ ለፍቻለሁ፣ ህመሟን አትነግረኝም። በጣም ተሰቃየሁ፣ በጣም ለፍቻለሁ። ገንዘቤን ሁሉ በእሷ ጨረስኩ። ይኸው ይሄን ሰጡኝ መድኃኒት ትለኛለች፣ ጨጓራ ነው ትለኛለች፣ ኩላሊት ነው ትለኛለች፣ ሪህ ነው ትለኛለች። በቃ ይኸው እግሯን እንዳየሻት አትነሳም። እኔም ሪህ ነው ብዬ ደምድሜ አንዴ ወጌሻ ቤት ሁሉ ወስጃታለሁ። በቃ ያልወሰድኳት ሆስፒታል የለምና ወደ ቤት ውሰዷት ስለተባለ አሁን ይኸው እንዲሆናልሻለች። እኔ እስካሁን ለፍቻለሁ እህትሽን እና አስታምሚ ያለችኝ። በዚህ መሀል እህቴን ማስታመም ጀመርኩ። እኔም በቃ ቤት ውስጥ አንደኛ ነገር እናቴ ብቻዋን ናት፣ ወንዶች ነው ያሉት።
ምንም ነገር ማድረግ የሚችሉት ነገር የለም። ምስቅልቅል ያለ ነው። ልብስ ማጠቡ ራሱ ትልቅ ስራ ማገዝ ነው። የቡና ቤቱን ስራ ለመተው ወዲያው ነው የወሰንኩት። አመት በዓል ምናምን ምንም በቃ አልታየኝ። ብቻ ያው እንደ ሰው ለመሆን ዝም ብሎ ቤቱ ምናምን አጸዳዳውኝና ያው አመት በዓልን ዝም ብሎ የድረስ የድረስ ዝም ብለን ዋልን። ታቃስታለች። ምንድነው የሚያምሽ? አይዞሽ የቤት ጣጣ እኮ ነው ትለኛለች። የቤት ጣጣ ነው፣ የእናታችን ጣጣ ነው እንጂ እኔ እኮ እንደዚህ አልነበርኩ። ዝም በይ አሁን ስድን እንነግዳለን፣ የትም አትሄጂም ማለት ስለኝ እኔ የትም አልሄድም አንቺ ብቻ ዳኚ ስላት አሁን እንነግድና ሀብታም ነው የምንሆነው፣ ዝም በይ እናታችንን ደግሞ እናሳርፋታለን። አሁን እንደዚህ እንደለፋችሁ አትሆንም አይደል ስትለኝ አዎ እያልኳት እኔ ግን አለቅሳለሁ። ያላት ተስፋ የመዳን ጉጉቷን ሳየው በቃ ታሳዝናለች በጣምና በእንደዚህ ሁኔታ እሷን ማስታመም ጀመርኩ። ጠይቀኝ ሁሉ አደርግላታለሁ በቤት ውስጥ ያለውን ነገር። አጥሚት ስሪልኝ ስለኝና ሰርቼ ስሰጣት ይቀዝቅዝ እንፋሎቱን አሳይኝ ትላለች። ሳሳያት በቃ ጥሩ ነው ትልና ደግሞ ላጠጣት ስል ቀዝቅዟል ምናምን በቃ ማስታመም እንዴት አይነት ከባድ መሆኑን እኔ በእህቴ ነው ያየሁት። እስኪ የፈለገችውን ነገር ሆና ብቻ በተነሳችልኝ እላለሁ። አቤት እያለሁ እህቴን በማሳመም ሰዓት በውስጤ ብዙ ነገር አስባለሁ። እንድተው የምፈልጋቸው ነገሮች አሉ። እዛ ቡና ቤት እያለሁ በየሰዓቱ መታጠብ ያው እንደ ስራ ነው እዛ የሚቆጠረውና እዚህ እንደዚህ አይነት ነገር የለም። ምክንያቱም ጎረቤቱ ራሱ የት ሴት ልጅ ጠፍታ ስትመለስ ወደ ቤት በውስጣቸው የሚያስቡት ነገር አለ። አፍ አውጥተው ባይጠይቁም እንኳን እዚህ ስታጠብ በየሰዓቱ ስታጠብ ማየት። ስለዚህ ሻሻ ስራለው የእናቴን ቀሚስ ሁላ ለመለብሰው ቤት ውስጥ የራሴ ልብሶች ራሱ መልበስ አስፈራኝ። ወዲያው የሚያውቁብኝ መስለኛ እኔ የምሰራውን ነገር መስታወት ማየቱ ራሱ። ስለዚህ ያ ሁሉ ነገር ስላለ ፊቴን እንኳን የማላይበት ቀን ብዙ ጊዜ ሆነ። እህቴን ማስታመሙ ላይ ነው ትኩረት ያደረኩት። ልክ እኔ ቤት ውስጥ በመጣው በ2 ወሯ ጥቅምት 26 አካባቢ ነው ጠራችኝና የሆነ ነገር ልነግርሽ ነው ዛሬ አለችኝ። ምንድነው ስላት አንደበቷ በጣም ጥሩ ነው። ነይ ሻሽ ሰሪልኝ ምናምን አለችኝ። አሰርኩላት። በደንብ ሰሪልኝ ሻሽ አለችኝ። ጭንቅላቷን አሰርኩት። ሳስር በደንብ አጥብቂው እንጂ ትለኛለች። እንዴ ኧረ ያምሻል እባክሽን ለራስሽ ምኑን ነው የሚታሰረው? ምን አይ ጥብቅ አድርገሽ ሰሪኝ እንዳያመኝ ትራሱንም አስተካክልኝ አለች። አስተካከልኩላት። በኋላ ይኸውልሽ ዛሬ ምነግርሽ ነገር አለ፣ ላንቺ ምንም አልደብቅሽም። አንደኛ ነገር ትንሿ እህቴ ነሽ፣ ብዙ ነገር ተንከራትተሻል ሰው ሀገር። ካሁን በኋላ አትሄጂም፣ መጥፎ ጊዜ ነው። እኔ አሁንነትሽን አለማየውን ያሳደግኩሽ ነሽ፣ ሕፃንነትሽ ትዝ ስለሚለኝ እኔ የታመምኩት እንደዚህ ነው አለች። ምንድነው ስላት ይኸውልሽ እኔ ተመርምሬ ራሴን አውቄያለሁ እና እኔ የታመምኩት እንደዚህ ነው፣ HIV ተመርምሬ HIV positive ነኝ አለችኝ። ሰውነቴ ተንቀጠቀጠ። በቃ በጣም አዘንኩ።
ቤዛዊት እንደ ዕድሜ አቻዎቿ አውደ ዓመትን ከቤተሰብ ጋር ስቃና ተጫውታ አላሳለፈችም። በ15 ዓመቷ የቡና ቤትን ሕይወት የጀመረችው ቤዛዊት ከዓመታት በኋላ በዓልን ከቤተሰቦቿ ጋር ለማሳለፍ ናፍቃና ጓጉታ ብትሄድም ያላሰበችው ነገር ገጥሟታል። ባለትዳርና የአንድ ልጅ እናት የሆነችው ታላቅ እህቷ በጠና ታማ በማግኘቷ ቤዛዊት ተደናግጣለች። ቀጣይ ታሪክ አላት ሳምንት የምታጫውተን። አድማጮች፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ከፕሮግራሙ ጋር ሶስና ተስፋዬ ነኝ። አንድ ማስታወቂያ አለኝ። ተመልሰን እንገናኛለን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ
952 ወገን ኤድስ talk line
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ቤዛዊት ተስፋዬ እህቷ በጠና ታማ በማግኘቷና በዚህም በማዘኗ ተመልሳ ወደ ቡና ቤት ስራዋ ላለመሄድ ወስናለች። በዚህ ወቅት የፈለገችው ነገር ቢኖር በጠና የታመመችውን እህቷን ማስታመምና ቤተሰቦቿን ማገልገል ነበር። የቡና ቤት ስራን ትቶ በሌላ የስራ መስክ መሰማራት፣ ሌላ ህይወትን መጀመር። በአዋሳ ከተማ የተለያዩ መንደሮች ቀደም ሲል በሴተኛ አዳሪነት ስራ ይተዳደሩ ከነበሩ ሴቶች ጋር ቆይታ አደርጋለሁ።
እኔ ሴተኛ አዳሪ ስለሆንኩ ሴተኛ አዳሪ ጓደኞችም ስላሉ ባለትዳር ሴቶች አይወዱኝም። ይመጣሉ ባሎቻችን ይሄዳሉ በሚል አይወዱኝም ነበረ።
ወይዘሮ መሰለች የ38 ዓመት ሴት እንደሆኑ ነግረውኛል። የሁለት ወጣት ሴቶች እናት ናቸው። እነኚህን ልጆቻቸውን ያሳደጉት አረቄና ጠላ በመቸርቸር ካገኙ ደግሞ ከወንድ ጋር አድረው በሚያገኟት ገንዘብ ነበር።
የከብቶችን አዛባ እያጸዳሁ ጽዳት ነው በጠቅሉ።
እሺ፣ ስራው እንዴት ነው?
ስራው ጥሩ ነው። መቼው ብንደክምም ከመጥፎ ህይወት እዚህም ውለውም ራሱ ደስ ይላል።
ከመጥፎ ህይወት ስትይ?
መጥፎ እዛ ቁጭ ብለን ለምሳሌ አረቄ ቤት አለኝ። ልጆቼ ለአካለ መጠን እንደ መድረስ 15 ዓመት ምናምን ሲሆኑ በጣም ነበረ ልጆቼ በእኔ የሚያፍሩት እና ሂዱ ተጫወቱ እላቸዋለሁ። እኔ ከሰው ጋር ቁጭ ካልኩ
አዎ፣
በተለይ ማታ ጊዜ ሲሆን ደግሞ ያው ገበያ ነው፣ እነሱን ማበላ ነው። አሁን ልጆቹ አዎ አንድ ክፍል ናት።
ቤትሽ አንድ ክፍል ቤት?
ጓዳም አላት። ቢኖራትም ጥሩ አይደለም። ይወጡና ይጠፋሉ። በዛው ቀጠሉ። በቃ ልጆቹ ያው የኔን ፈለግ ያዙ እነሱ።
ወዴት ሄዱ? አሁን እነሱ ሴተኛ አዳሪዎች
በቃ ሴተኛ አዳሪ ናቸው ልጆቹ። ከመማረሬም የተነሳ ነው። አሁን ግን እኔ አሁን ከዚህኛው ራሴን ገለል እንትን አድርጌያለሁ። ከዚህ ከሴተኛ አዳሪ ከዚህ ጥቅም ምናምን ማገኝ ከሆነ እነዛንም ልጆች ደግሞ ወደ ራሴ መልሼ መጥፎ ስነ ምግባር ይሄን መጥፎ ነገር እንዲለወጡ ለማድረግ ጥረት እያደረኩ ነው።
ወይዘሮ መሰለችንና ሌሎች ጓደኞቻቸውን ያገኘኋቸው ከአዋሳ ከተማ ትንሽ ወጣ ብሎ ከሚገኘውና በተለምዶ ጥቁር ውሃ ተብሎ በሚጠራው አካባቢ አንድ ትልቅ ግቢ ውስጥ ነው። እነኚህ ሴቶች በሴተኛ አዳሪነት ስራ ይተዳደሩ የነበሩ ናቸው። አሁን ሳማሪታንስ ፐርስ ኢንተርናሽናል ሪሊፍ በተባለ ድርጅት ድጋፍ ስራቸውን ቀይረዋል። እነኚህን ሁለት ልጆች ይዘሽ ነው እዚህ የመጣሽው?
አዎ፣ ሁለቱን ልጆች ቤት ትቼ ቢመጣ ነፍስ አላወቁም፣ ውሃ ይገባሉ፣ መኪና ይበላቸዋል ብዬ እንዲህ አንዱን በጀርባ ያዝዬ አንዱን እንዲህ አቅፌ ነው የምመጣው።
ለስራሽ ብለሽ?
አዎ፣ ለስራ ብዬ እዚህ እነሱን እየጠበቅኩ ስራዬን ጨርሼ አንዱን በጀርባ ያዝዬ አንዱን በእጄ እንዲህ በደረቴ ታቅፌ እንደ ዝንጀሮ እንዲህ አድርጌ ነው የምሄደው። አይዞሽ ልጄ፣ አይዞሽ፣ አይዞሽ፣ አይዞሽ።
እኚህ ወይዘሮ ደግሞ የሰባት ልጆች እናት ናቸው። እንደ ወይዘሮ መሰለች ሁሉ ልጆቻቸውን ያለ አባት የሚያሳድጉት ሴተኛ አዳሪ ሆነው በሚያገኙት ሳንቲም ነበር።
ለከብቶች መኖ እየሰጣን ነው። ለከብቶች መኖ እየሰጣን ነው።
ስራ እንዴት ነው?
ጥሩ ነው ስራ መቼም።
እስቲ ምንድነው ጥሩነት?
አሁን ከበፊቱ ኑሮ ተቀይረን ለዚህ ዞረን የተሻለ ነገር እናገኛለን ብለን ነው።
የሴተኛ አዳሪነት የነበረሽ ጊዜው እንዴት ነበረ?
አዎ በጣም አስቀያሚ ነው። እንግዲህ ለመኖር ተብሎ ነው እንጂ ማንንም ሰካራምም ጠጪውን ተሳዳቢውንም ሁሉ እንችለን ባለትዳርን ሲመጣ ሚስቶቻቸው እየተቀየሙ ቀባሪ እያጣን ነበረ የምንኖረው እና ከዛ ተላቀን አሁን ይሄን ተስፋ አድርገን ተቀምጠናል። ልክ እንደ መንግስት ሰራተኛ ስራ አለ ብለን ሄደን ውለን ነው የምንገባው። ስለዚህ በጣም በተስፋ ነው የምንጠብቀው።
አሁን የሴተኛ አዳሪነትን ስራ ትተው በዚህ የከብት እርባታ ስራ የተሰማሩት ሴቶች ቁጥር 13 ነው። ራሳቸውን ለማሸነፍና ቤተሰቦቻቸውን ለማስተዳደር ብለው የተሰማሩበት የሴተኛ አዳሪነት ህይወት አስከፊና በህብረተሰቡ ዘንድም ብዙ ችግሮችን ያስከተለባቸው እንደነበር ነው ሴቶቹ የነገሩኝ።
ዱርዬዎች ይሉናል፣ ሸርሙጦች ይሉናል፣ መጥፎች ይሉናል፣ የሰው ባል የምትቀሙ ናችሁ ይሉናል።
ሱሩ ሸጤና ይላላችሁ፣ ሱሩ ሸጤና እኔ ጋር ያላችሁ ነው። እጣን ስትጨምሩ ምን ስትሉ ብር ይዘና ሱሩን ሸጤና ያላችሁ ነው የኛ ባላችሁ የምትቀሙ ያሉ ስንት ነገር ይናገራሉ። እኛ ላይ ግን ሁሉም ችለ ነው። እኛ እንደዛም አንልም ይሰድባሉ፣
ይሰድባሉ። ከዛ በኋላ ባለን የወሰደች ያቺ ናት እያሉ በጣት እየጠቆሙ
በየቦታው በገባ በምንሄድበት ሰዓት ይሳደባሉ፣ ያዋርዳሉ።
አሁንማ ያኛው ስም ተሰርዟል። ስማችን ተሰርዞ አረ ይሄ እንዴት ያለ እነዚህን ከአረቄ ቤት ከደላላ ቤት እየመረጠ እየሰለጠነ ስራ አስይዟቸው ቦርሳቸውን ይዞ እንደ መንግስት ሰራተኛ እየሰሩ ነው የሚገቡ ተብለን ብዙ ሞገስ እያገኘን ነው። አሁን ብዙ ክብር ሞገስ እያገኘን ነው።
ስለዚህ ጥሩ ነው ማለት ነው።
በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። አሁን 10 በሴት 10 ላሞቻችን ሲወልዱ 10 ላሞች ሲወልዱ በጣም ትልቅ ደረጃ ላይ ነው የምንደርሰው።
አእምሯችን አሁን ደስ ብሎናል። እዚህ ውለን ማንድ ማሄዳችን ራሱ ደስ ብሎናል።
እነኚህ ሴቶች አሁን ደስተኛ ናቸው። ከሚያገኙት ገንዘብ በሳምንት ሁለት ሁለት ብር እያዋጡ ከከብት እርባታው በተጨማሪ ካፒታላቸውን ለማሳደግና ራሳቸውን የበለጠ እንዲያሻሽሉ ለማድረግ ጥረት እየተደረገ ነው። አቶ ዋቅጋሪ አለሙ በሳማሪታንስ ፐርስ ኢንተርናሽናል የደቡብ ክልል ፕሮጀክት አስተባባሪን ስለ ሴቶቹ የስራ ሁኔታና ወደፊትስ የበለጠ ለመስራት የታቀደ ነገር ስለመኖሩ ጠይቄያቸው ነበር።
ተከታታይ የሆኑ የአቅም ግንባታ ትምህርቶች ተሰጥቷቸዋል። በእርባታ ዙሪያ፣ በ group የመስራት እንትን እና ምን በራስ ተነሳሽነት እንዴት ከችግሩ መወጣት እንደሚቻል ይሄን ሁሉ ስለተረዱ በሁለት ቡድን ተከፍለው እያንዳንዱ ቡድን ኃላፊነቱን ወስዶ የቡድን መሪዎች ተመድበውለት የቀንና የከሰዓት shift ሰርተው ታመሙ ምልክታቸውን ለወሊድ ሲደርሱ ያን ሁሉ የሚከታተሉና ለሚመለከተው ባለሙያ ሪፖርት የሚያደርጉ እነሱ ናቸው። የታቀደው እንግዲህ ወደፊት በዚሁ እንትን ላይ ድሃ ሴቶችን እየጨመር ለነሱም ደግሞ ከብቶችን እየጨመር ወተትን ለከተማው በጥሩ ሁኔታ ማቅረብ የሚችሉና ራሳቸውን እንደ አንድ ፋብሪካ ሰራተኛ ቀን መቅጠር እንዲችሉ at least የወር ገቢያቸው ከዛ የሚሆንና ጥሩ ጥሩ የወር ገቢ አግኝተው ከዚህ ራሳቸውንና የወለዷቸው ልጆች ሌላ እነሱ ተመሳሳይ ችግር እንዳይገጥማቸውና እነሱም ደግሞ ልጆቻቸውን በደንብ ደግፈው ጥሩ ገቢ ኖራቸው ኑሯቸውን እንዲያሻሽሉ ነው።
የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ ነኝ። እህቴ ታማ በጭንቀት ላይ ነኝ። ዳቦ ምጣድ ላይ እንዳረኩኝ እንጀራ ጨርሼ ስመለስ ካስተኛኋት ቦታ ላይ የለችም። ፈተና ውስጥ ገብቻለሁ። ቤተኛችሁ ሆኜ የሆነውን ሁሉ እነግራችኋለሁ። በቤተኛ ፕሮግራም ቅዳሜ 8 ሰዓት ከ5 ላይና ረቡዕ 8 ሰዓት ከ5 ላይ ፕሮግራሙ ይጀምራል። ቤተኛችሁ ሆናለሁ።
አድማጮች እንግዲህ የዛሬውን ፕሮግራማችንን በዚሁ ፈጽመናል። ከፕሮግራሙ ጋር አብራችሁን የነበራችሁትን ሁሉ ከልብ እያመሰገንኩ ሶስና ተስፋዬ በዚሁ እሰናበታለሁ። በፕሮግራማችን ላይ አስተያየቶቻችሁን በስልክ ቁጥር 0115545372 እንድትሰጡን አሊያም በፖስታ ሳጥን ቁጥር 26171 ኮድ 1000 አዲስ አበባ ለቤተኛ ፕሮግራም አዘጋጆች ብላችሁ መልእክቶቻችሁን እንድታደርሱን ጋብዛለሁ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ማልቀስ ጀመርኩ። አልጋ ላይ መነሳት አትችልም። ቤቱ መስቀልቅል ብሏል። አጠገቧ ብዙ ሳህኖች፣ ውሃ የምጠጣበት ነገር አለ። ምንድነው ምን ሆነሽ ነው ምናምን ስላት አይደለም ይኸውልሽ አሞኛል ምናምን፣ እንኳን መጣሽ ወይኔ እሰይ እህቴ መጣች እያለች ትጮኻለች። የነበረው ሰውነቷ የለም። በጣም ከስታለች፣ ተለውጣለች፣ ጸጉሯ ተቆራርጧል። እንዴ ምንድነው እንደዚህ ደረጃ ላይ ያደረሰሽ ብዬ እኔ በቃ እምባዬን መቆጣጠር አልቻልኩም። ደንግጫለሁ። ሀሳቤ ወዲያው ዝብርቅርቅ አለብኝ። በቃ አንደበቷ ብቻ ነው የሚናገረው። እኔ ከሷ ጋር እያለቀስኩኝ ቁጭ ብዬ እያለ እናቴን ሰው ልከውባት ነው መሰለኝ ልጅ መጣች ከስራ ትርበተበታለች። ጭንቅላቷን ይዛ ወይኔ ልጄ በህይወት አለሽ ስትለኝ አለውኝ እኔ ብዬ በቃ እኔ ግን ምን ሆና ነው እያልኩኝ ስለ እህቴ ስጠይቃት እሷ በህይወት አለሽ ብላ እሷ እኔን ትጠይቀኛለች። እኔ ስለ እህቴንም ጠይቃት አይ እሷ አንተ ቆይ አንቺ እንዴት ነሽ? እንዴት ነው እስከዛሬ ጠፋሽ? ድምፅሽ አለ ነፍስሽ አለ እያለች ታቅፈኛለችና ተያይዘን እኔና እሷ ደግሞ መላቀስ ጀመርን። በኋላ ጎረቤቱም አብሮን አለቀሰ። በቃ አሁን ተላቀቁ፣ ልጅቷን አታስጨንቋት፣ ታመመችው ይሰማታል፣ ጥሩ አይደለም። አባቴ ደግሞ ግቢ ውስጥ ይዞራል። ልጄ መጣች በቃ እንኳን ደስ ያላችሁ እያለ ግቢውን በቃ ሰውን ሁሉ እና የነገራቸው ጎረቤቶች ሁሉ መጡ። ከሌላው staff ሰራተኞች ሰፈሩ ላ ሰው መጣ። የሚያገላብጣት ሰው ስለሌለ ነው አባትሽን እንዲመጣ ያደረግኩት አለችኝ። አሁን ምንድን ነው ያመማት? እኔ አላውቅም። ብዙ ቦታ ለፍቻለሁ፣ ህመሟን አትነግረኝም። በጣም ተሰቃየሁ፣ በጣም ለፍቻለሁ። ገንዘቤን ሁሉ በእሷ ጨረስኩ። ይኸው ይሄን ሰጡኝ መድኃኒት ትለኛለች፣ ጨጓራ ነው ትለኛለች፣ ኩላሊት ነው ትለኛለች፣ ሪህ ነው ትለኛለች። በቃ ይኸው እግሯን እንዳየሻት አትነሳም።
እኔ መሪህ ነው ብዬ ደምድሜ አንዴ ወጌሻ ቤት ሁሉ ወስጃታለሁ። በቃ ያልወሰድኳት ሆስፒታል የለምና ወደ ቤት ውሰዷት ስለተባለ አሁን ይኸው እንዲሆናልሻለች። እኔ እስካሁን ለፍቻለሁ እህትሽን እና አስታምሚ ያለችኝ። በዚህ መሀል እህቴን ማስታመም ጀመርኩ። እኔም በቃ ቤት ውስጥ አንደኛ ነገር እናቴ ብቻዋን ናት፣ ወንዶች ነው ያሉት። ምንም ነገር ማድረግ የሚችሉት ነገር የለም። መስቅልቅል ያለ ነው። ልብስ ማጠቡ ራሱ ትልቅ ስራ ማገዝ ነው። የቡና ቤቱን ስራ ለመተው ወዲያው ነው የወሰንኩት። አመት በዓል ምናምን ምንም በቃ አልታየኝ። ብቻ ያው እንደ ሰው ለመሆን ዝም ብሎ ቤቱ ምናምን አጸዳዳውኝና ያው አመት በዓልን ዝም ብሎ የድረስ የድረስ ዝም ብለን ዋልን። ታቃስታለች። ምንድነው የሚያምሽ? አይዞሽ የቤት ጣጣ እኮ ነው ትለኛለች። የቤት ጣጣ ነው፣ የእናታችን ጣጣ ነው እንጂ እኔ እኮ
አዎ በተለይ ማታ ጊዜ ሲሆን ደግሞ ያው ገበያ ነው፣ እነሱን ማበላ ነው። አሁን ልጆቹ አዎ አንድ ክፍል ናት።
ቤትሽ አንድ ክፍል ቤት?
ጓዳም አላት፣ ቢኖራትም ጥሩ አይደለም። ይወጡና ይጠፋሉ። በዛው ቀጠሉ በቃ ልጆቹ።
ወዴት ሄዱ?
ያው የኔን ፈለግ ያዙ እነሱ።
አሁን እነሱ ሴተኛ አዳሪዎች ሆኑ?
በቃ ሴተኛ አዳሪ ናቸው ልጆቹ። ከመማረሬም የተነሳ ነው። አሁን ግን እኔ አሁን ከዚህኛው ራሴን ገለል እንትን አድርጌያለሁ። ከዚህ ከሴተኛ አዳሪ ከዚህ ጥቅም ምናምን ማገኝ ከሆነ እነዛንም ልጆች ደግሞ ወደ ራሴ መልሼ መጥፎ ስነ ምግባር ይሄን መጥፎ ነገር እንዲለወጡ ለማድረግ ጥረት እያደረኩ ነው።
ወይዘሮ መሰለችንና ሌሎች ጓደኞቻቸውን ያገኘኋቸው ከአዋሳ ከተማ ትንሽ ወጣ ብሎ ከሚገኘውና በተለምዶ ጥቁር ውሃ ተብሎ በሚጠራው አካባቢ አንድ ትልቅ ግቢ ውስጥ ነው። እነኚህ ሴቶች በሴተኛ አዳሪነት ስራ ይተዳደሩ የነበሩ ናቸው። አሁን Samaritan's Purse International Relief በተባለ ድርጅት ድጋፍ ስራቸውን ቀይረዋል።
እነኚህን ሁለት ልጆች ይዘሽ ነው እዚህ የመጣሽው?
አዎ፣ ሁለቱን ልጆች ቤት ትቼ ቢመጣ ነፍስ አላወቁም፣ ውሃ ይገባሉ፣ መኪና ይበላቸዋል ብዬ እንዲህ አንዱን በጀርባ ያዝዬ አንዱን እንዲህ አቅፌ ነው የምመጣው።
ለስራሽ ብለሽ?
አዎ ለስራ ብዬ እዚህ እነሱን እየጠበቅኩ ስራዬን ጨርሼ አንዱን በጀርባ ያዝዬ አንዱን በእጄ እንዲህ በደረቴ ታቅፌ እንደ ዝንጀሮ እንዲህ አድርጌ ነው የምሄደው። አይዞሽ ልጄ፣ አይዞሽ፣ አይዞሽ፣ አይዞሽ።
እኚህ ወይዘሮ ደግሞ የሰባት ልጆች እናት ናቸው። እንደ ወይዘሮ መሰለች ሁሉ ልጆቻቸውን ያለ አባት የሚያሳድጉት ሴተኛ አዳሪ ሆነው በሚያገኙት ሳንቲም ነበር።
ለከብቶች መኖ እየሰጣን ነው። ለከብቶች መኖ እየሰጣን ነው።
ስራ እንዴት ነው?
ጥሩ ነው ስራ መቼም።
እስቲ ምንድነው ጥሩነት?
አሁን ከበፊቱ ኑሮ ተቀይረን ለዚህ ዞረን የተሻለ ነገር እናገኛለን ብለን ነው።
የሴተኛ አዳሪነት የነበረሽ ጊዜው እንዴት ነበረ?
አዎ በጣም አስቀያሚ ነው። እንግዲህ ለመኖር ተብሎ ነው እንጂ ማንንም ሰካራምም ጠጪውን ተሳዳቢውንም ሁሉ እንችለን ባለትዳርም ሲመጣ ሚስቶቻቸው እየተቀየሙ ቀባሪ እያጣን ነበረ የምንኖረው እና ከዛ ተላቀን አሁን ይሄን ተስፋ አድርገን ተቀምጠናል። ልክ እንደ መንግስት ሰራተኛ ስራ አለ ብለን ሄደን ውለን ነው የምንገባው። ስለዚህ በጣም በተስፋ ነው የምንጠብቀው።
አሁን የሴተኛ አዳሪነትን ስራ ትተው በዚህ የከብት እርባታ ስራ የተሰማሩት ሴቶች ቁጥር 13 ነው። ራሳቸውን ለማሸነፍና ቤተሰቦቻቸውን ለማስተዳደር ብለው የተሰማሩበት የሴተኛ አዳሪነት ህይወት አስከፊና በህብረተሰቡ ዘንድም ብዙ ችግሮችን ያስከተለባቸው እንደነበር ነው ሴቶቹ።
ሰውነቴ ተንቀጠቀጠ። በቃ በጣም አዘንኩ።
ቤዛዊት እንደ ዕድሜ አቻዎቿ አውደ ዓመትን ከቤተሰብ ጋር ስቃና ተጫውታ አላሳለፈችም። በ15 ዓመቷ የቡና ቤትን ህይወት የጀመረችው ቤዛዊት ከዓመታት በኋላ በዓልን ከቤተሰቦቿ ጋር ለማሳለፍ ናፍቃና ጓጉታ ብትሄድም ያላሰበችው ነገር ገጥሟታል። ባለትዳርና የአንድ ልጅ እናት የሆነችው ታላቅ እህቷ በጠና ታማ በማግኘቷ ቤዛዊት ተደናግጣለች። ቀጣይ ታሪክ አላት ሳምንት የምታጫውተን። አድማጮች፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ከፕሮግራሙ ጋር ሶስና ተስፋዬ ነኝ። አንድ ማስታወቂያ አለኝ። ተመልሰን እንገናኛለን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ
952 ወገን ኤድስ Talk Line
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ቤዛዊት ተስፋዬ እህቷ በጠና ታማ በማግኘቷና በዚህም በማዘኗ ተመልሳ ወደ ቡና ቤት ስራዋ ላለመሄድ ወስናለች።
በዚህ ወቅት የፈለገችው ነገር ቢኖር በጠና የታመመችውን እህቷን ማስታመምና ቤተሰቦቿን ማገልገል ነበር። የቡና ቤት ስራን ትቶ በሌላ የስራ መስክ መሰማራት፣ ሌላ ህይወትን መጀመር። በአዋሳ ከተማ የተለያዩ መንደሮች ቀደም ሲል በሴተኛ አዳሪነት ስራ ይተዳደሩ ከነበሩ ሴቶች ጋር ቆይታ አደርጋለሁ።
እኔ ሴተኛ አዳሪ ስለሆንኩ ሴተኛ አዳሪ ጓደኞችም ስላሉ ባለትዳር ሴቶች አይወዱኝም። ይመጣሉ ባሎቻችን ይሄዳሉ በሚል አይወዱኝም ነበረ።
ወይዘሮ መሰለች የ38 ዓመት ሴት እንደሆኑ ነግረውኛል። የሁለት ወጣት ሴቶች እናት ናቸው። እነኚህን ልጆቻቸውን ያሳደጉት አረቄና ጠላ በመቸርቸር ካገኙ ደግሞ ከወንድ ጋር አድረው በሚያገኟት ገንዘብ ነበር።
የከብቶችን አዛባ እያጸዳሁ ነው። ጽዳት ነው በጠቅሉ።
እሺ፣ ስራው እንዴት ነው?
ስራው ጥሩ ነው። መቼው ብንደክምም ከመጥፎ ህይወት እዚህም ውለውም ራሱ ደስ ይላል።
ከመጥፎ ህይወት ስትይ?
መጥፎ እዛ ቁጭ ብለን ለምሳሌ አረቄ ቤት አለኝ። ልጆቼ ለአካለ መጠን እንደ መድረስ 15 ዓመት ምናምን ሲሆኑ በጣም ነበረ ልጆቼ በእኔ የሚያፍሩት እና ሂዱ ተጫወቱ እላቸዋለሁ። እኔ ከሰው ጋር ቁጭ ካልኩ።
እንደዚህ አልነበርኩ። ዝም በይ አሁን ስድን እንነግዳለን፣ የትም አትሄጂም አይደል ስለኝ፣ እኔ የትም አልሄድም አንቺ ብቻ ዳኚ ስላት፣ አሁን እንነግድና ሀብታም ነው የምንሆነው፣ ዝም በይ እናታችንን ደግሞ እናሳርፋታለን። አሁን እንደዚህ እንደለፋችሁ አትሆንም አይደል ስትለኝ አዎ እያልኳት እኔ ግን አለቅሳለሁ። ያላት ተስፋ የመዳን ጉጉቷን ሳየው በቃ ታሳዝናለች በጣምና በእንደዚህ ሁኔታ እሷን ማስታመም ጀመርኩ። ጠይቀኝ ሁሉ አደርግላታለሁ በቤት ውስጥ ያለውን ነገር። አጥሚት ስሪልኝ ስለኝና ሰርቼ ስሰጣት ይቀዝቅዝ እንፋሎቱን አሳይኝ ትላለች። ሳሳያት በቃ ጥሩ ነው ትልና ደግሞ ላጠጣት ስል ቀዝቅዟል ምናምን። በቃ ማስታመም እንዴት አይነት ከባድ መሆኑን እኔ በእህቴ ነው ያየሁት። እስኪ የፈለገችውን ነገር ሆና ብቻ በተነሳችልኝ እላለሁ። አቤት እያለሁ እህቴን በማስታመም ሰዓት በውስጤ ብዙ ነገር አስባለሁ። እንድተው የምፈልጋቸው ነገሮች አሉ። እዛ ቡና ቤት እያለሁ በየሰዓቱ መታጠብ ያው እንደ ስራ ነው እዛ የሚቆጠረውና እዚህ እንደዚህ አይነት ነገር የለም። ምክንያቱም ጎረቤቱ ራሱ የት ሴት ልጅ ጠፍታ ስትመለስ ወደ ቤት በውስጣቸው የሚያስቡት ነገር አለ። አፍ አውጥተው ባይጠይቁም እንኳን እዚህ ስታጠብ በየሰዓቱ ስታጠብ ማየት። ስለዚህ ሻሻ ስራለው የእናቴን ቀሚስ ሁላ ለመለብሰው ቤት ውስጥ የራሴ ልብሶች ራሱ መልበስ አስፈራኝ። ወዲያው የሚያውቁብኝ መስለኛ እኔ የምሰራውን ነገር መስታወት ማየቱ ራሱ። ስለዚህ ያ ሁሉ ነገር ስላለ ፊቴን እንኳን የማላይበት ቀን ብዙ ጊዜ ሆነ። እህቴን ማስታመሙ ላይ ነው ትኩረት ያደረኩት። ልክ እኔ ቤት ውስጥ በመጣው በ2 ወሯ ጥቅምት 26 አካባቢ ነው ጠራችኝና የሆነ ነገር ልነግርሽ ነው ዛሬ አለችኝ። ምንድነው ስላት አንደበቷ በጣም ጥሩ ነው። ነይ ሻሽ ሰሪልኝ ምናምን አለችኝ። አሰርኩላት። በደንብ ሰሪልኝ ሻሽ አለችኝ። ጭንቅላቷን አሰርኩት። ሳስር በደንብ አጥብቂው እንጂ ትለኛለች። እንዴ ኧረ ያምሻል እባክሽን ለራስሽ ምኑን ነው የሚታሰረው? ምን አይ ጥብቅ አድርገሽ ሰሪኝ እንዳያመኝ ትራሱንም አስተካክልኝ አለች። አስተካከልኩላት። በኋላ ይኸውልሽ ዛሬ ምነግርሽ ነገር አለ፣ ላንቺ ምንም አልደብቅሽም። አንደኛ ነገር ትንሿ እህቴ ነሽ፣ ብዙ ነገር ተንከራትተሻል ሰው ሀገር። ካሁን በኋላ አትሄጂም፣ መጥፎ ጊዜ ነው። እኔ አሁንነትሽን አለማየሁን ያሳደግኩሽ ነሽ፣ ሕፃንነትሽ ትዝ ስለሚለኝ እኔ የታመምኩት እንደዚህ ነው አለች። ምንድነው ስላት ይኸውልሽ እኔ ተመርምሬ ራሴን አውቄያለሁ እና እኔ የታመምኩት እንደዚህ ነው፣ HIV ተመርምሬ HIV positive ነኝ አለችኝ።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? የቤተኛ ፕሮግራማችንን ከጀመርን ዛሬ 6ኛ ሳምንታችን ላይ እንገኛለን። ባለታሪካችን ቤዛዊት ተስፋዬም የህይወት መንገዶቿን ሁሉ ልታሳያችሁ በሳምንት 2 ቀን ረቡዕና ቅዳሜ ቤተኛችሁ ነች። ቤተኛዋ ሁኑ፣ ታሪኮቿን አድምጡ። ቤዛዊት ከምትወደው የፍቅር ጓደኛዋ ጋር ትዳር የመመስረት ከፍተኛ ፍላጎት ቢኖራትም አልተሳካላትም። ተመልሳ የቡና ቤት ህይወትን ጀምራለች። ጓደኛዋን ለማናደድና ለመበቀልም ብላ ብዙ ነገሮችን ስታደርግ እንደነበር ባለፈው ሳምንት አጫውታናለች። ከዓመታት የቡና ቤት ስራዋ በኋላ ቤዛዊት ቤተሰቦቿን ልትጠይቅ ወደ ወንዶ ገነት ሄዳ ነበር። የዛሬ ወጓ ከዚህ ይጀምራል።
ደስ እያለኝ ነው የሚሄደው። ምክንያቱም አንደኛ አመት በዓል ነው። መኪና ውስጥ ሰው ደስ እያለው ነው ወደ ቤተሰብ የሚቀላቀለው። እኔም ለብዙ ጊዜ የተለየሁት ነገር ስለሆነ ደስ እያለኝ ወደ ቤት መምጣቴ ተመስገን አልኩኝ። ምክንያቱም እናቴ ላያት ነው በቃ አሁን በአመት በዓል ከእነሱ ጋር እንጀራ ስበላ ከእነሱ ጋር ደስ እያለኝ ስውል በውስጥ እያሳልኩ ነው ወደ ቤት የመጣሁትና ብቻ የት ነበርሽ ይሉኛል። የት ነኝ ነበር የምለው። በቃ ፀጉር ቤት ሰራ ነበረ ብዬ ነው የምነግራት። አንደኛ ፀጉር ቤት ጓደኛ አለችኝ ያላት ከሷ ጋር የተነሳ ነው ፎቶ ምናምን ምናምን ስላለ እሱን አሳያለሁ። እንደው አጥብቀው እንኳን ቢጠይቁኝ ብዬ እሱን እያሰብኩኝ ነው። እቤት ስደርስ ግን ግቢው ሰው አለ፣ የሆኑ ጎረቤቶች ወይኔ መጣች የከሌ ልጅ ምናምን ብለው ሰላም ሁሉም ሰላም አሉኝና ቀጥታ ወደ ቤት ነው የገባሁት። እቤት ስገባ አባቴን አየሁት። አባቴ ድሮ ከእናቴ ጋር እኔ ሕፃን ሆኜ የተለያዩት። እንዴ ለምን መጣ ዛሬ ብዬ ልክ ሲያየኝ እሱ ደግሞ አቅፎኝ ወይኔ ልጄ ብሎ ማልቀስ ጀመረ። እንዴት መጣህ ብዬ ገና አቅፌው ሰላምታዬን ሳልጨርስ ግን ድምፅ ሰማሁ ከኋላ የቤት ውስጥ ወይኔ እሰይ እልል የሆነ እህቴ ወይኔ የሚል ነገር ሰማሁኝና ምንድን ነው ብዬ ወደ ኋላ ስዞር አይ እህትሽ ናት ምናምን አሉኝ። ነይ ቀፊኝ፣ ነይ ቀፊኝ፣ ነይ ቀፊኝ እያለች የሆነ የእንትን የተንጠራራለች እጇን ወደ ላይ ስትሰጠኝ ልክ ወደ አልጋው ጋር እየተጠጋሁ ሲሄድ ራሴን መቆጣጠር ነው ያቃተኝ። አልጋ ላይ ተኝታ እህቴን አገኘኋት፣ አቀፊያት።